ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የምናየው ምንድን ነው? ስሞችን እንዴት አድርገን በእንግሊዘኛ መጻፍ እንደምንችል አብረን እናያለን ማለት ነው። ተከታተሉ። እንግዲህ ስሞችን በእንግሊዘኛ እንዴት አድርገን እንዴት መጻፍ እንዳለብን ስንመለከት እዚህ ጋር የእንግሊዘኛ ፊደሎች አሉ። ከ26ቶች ውስጥ እነዚህ አምስቶች አናባቢ ናቸው። እነዚህ ደግሞ በቀይ የተጻፉት ዋና ተነባቢዎች ናቸው ማለት ነው። ስለዚህ እነዚህና እነዚህን ተጠቅመን አማርኛ ስሞችን እንጽፋለን ማለት ነው። ለምሳሌ እነዚህ A፣ E፣ I፣ O እና U አናባቢ ናቸው አይደሉም። ስለዚህ እነዚህና እነዚህን ተጠቅመን አማርኞችን እነዚህን ስሞችን እንጽፋለን ማለት ነው። ስለዚህ እዚህ ጋር አበበ ይላል። አበበ፣ አበበ። አ ብለን ስንጽፍ ይችኛይቱን A እንደ አ ነው የምትነበበው እና እንደ አ፣ እንደ አናባቢ በተጨማሪ እንደ አ ትነበባለች A ማለት ነው። ስለዚህ A ን እንወስድና እዚህ ጋር A እናደርጋለን። ከዛ ቀጣይ ማን ነው? በ። ሁለቶችም በ በ ናቸው። በ ደግሞ አለ። በ ደግሞ ሲጻፍ እንዴት ነው? B ዋና ተነባቢው በማን ነው? B ነው። ከ B በተጨማሪ ግን ማን እንጠቀማለን? E ን እንጠቀማታለን። ስለዚህ ምን እናደርጋለን? E ን እንጨምራለን። ከዛ ቀጣይ ማን አለ? በ አለ። ይሄና ይሄ ተመሳሳይ ነው ማለት ነው። ስለዚህ አ በ በ ሲል ይችን አሁንም መድገም ነው ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። ወይም ደግሞ አ በ በ ስንል ልክ እንደዚህ ይሆናል ማለት ነው። አበበ፣ አበበ ይሆናል ማለት ነው። ቀጣይ ማን ነው? አበባ። አሁን አበበ እና አበባ ሲል ይለያያል። እዚህ ጋር ባነች፣ እዚህ ጋር የተጠቀምነውና እዚህ ላይ የምንጠቀመው ይለያል። ስለዚህ አ ኤ አ በ እስከሚለው A ተመሳሳይ ይሆንና በም ተመሳሳይ ይሆናል። B ና E ማለት ነው። ቀጣይ ባ ስንል ግን ማንን ነው የምንጠቀመው? በን እንዳል እንደ ዋና አናባቢ ስለሆነች እንጠቀማትና ከዛ ግን A ን ነው የምንጠቀመው ማለት ነው። ስለዚህ አበባ ሲል እንደዚህ ይሆናል ማለት ነው። አበባ፣ አበባ ይሆናል ማለት ነው። ቀጣይ ማን ነው? አለሙ፣ አለሙ። አን A ነው የምንጠቀመው፣ ለአ A ነው የምንጠቀመው። A እናደርግና ለ ደግሞ ማን ነው? ለለ የምንጠቀመው L ነው። ስለዚህ ዋና ተነባቢው ለለ L ነው። ስለዚህ አለ እናደርግና ለ ስንል ደግሞ E ነው። አናባቢዋ ደግሞ ይች ነች። ስለዚህ አለ። ለመ ደግሞ ማን እንወስዳለን? M ነው። ስለዚህ አ ለ M እናደርግና አለ ሙ። ለሙ ደግሞ ማን ነው የምንጠቀም? U ን ነው የምንጠቀመው አናባቢ ማለት ነው። ተነባቢው A ንም ይሄኛው አናባቢው እንወስድና ሙ። ስለዚህ አለሙ፣ አለሙ ይሆናል ማለት ነው። አለሙ፣ አለሙ ሲል እንደዚህ ይሆናል ማለት ነው። ቀጣይ ማን ነው? በረከት፣ በረከት። በን እዚህ ጋር አይተናል። ማን ነው የሚሆነው? B ና E ነው ማለት ነው። ቀጣይ ማን ነው? ረ። ለረ ደግሞ ዋና ተነባቢው ማን ነው? R ነው። ስለዚህ በረ ይችኛዋ small ነች ማለት small ሏን ስለምጠቀማት ነው። እዚህ ጋር በረ ረ ስንል ይችን እንጠቀማለን። ከዛ ማን አለ? ከ። ለከ ደግሞ ማን ነው? K ን ዋና ተነባቢው ማለት ነው። ስለዚህ በረ ከ ስንል K እንጠቀማለን። K ና E ን ማለት ነው። ስለዚህ ቀጣይ ማን ነው? ት። በረከት። ት ደግሞ ማን እንጠቀማለን? T ን ነው የምንጠቀም ማለት ነው። ስለዚህ በረከት ይሆናል ማለት ነው። ለምንድን ነው እዚህ ጋር አናባቢ ያልጨመርንበት ካልን ስድስተኛ ይችኛዋ ስድስተኛ ቤተሰብ ነች። የተ ስድስተኛዋ ክፍል ነች። ስለዚህ ስድስተኛዎች ደግሞ አይወስዱም፣ አናባቢ አይጨምሩም፣ ወይም ደግሞ ራሳቸውን ችለው ነው የሚነበቡ። ስለዚህ በረከት ሲል እንደዚህ ይሆናል ማለት ነው። በረከት፣ በረከት። ቀጣይ ማን ነው? በቀለ፣ በቀለ። በን እዚህ ጋር አይተናል። በ B ና E ነው የሚሆነው። ከዛ ቀ ስንል ደግሞ ማንን ነው የምንጠቀም? K እንጠቀማለን። በቀ ተመሳሳይ ማለት ነው። በቀለ ስንል ደግሞ L ዋና የለ ተነባቢ ነው ብለናል። ስለዚህ L እና E ን እንጨምራለን። ስለዚህ በቀለ፣ በቀለ ሲል እንደዚህ እናገኘን ማለት ነው። ቀጣይ ማን ነው? ዮናስ፣ ዮናስ። ዮ ስንል ለየ ማለት ለዮ የምንጠቀማት ማንን ነው? Y ን ነው። ስለዚህ Y እናደርግና ዮ ዮ ዮ ደግሞ O ን ነው አናባቢ የምንወስደው የመጨረሻው ስለሆነ O እንጠቀማለን። ስለዚህ ዮ ዮ ማን ቀረ? ና። ና ስንል ደግሞ N እንጠቀምና እዚህ ጋር N አለች፣ ና small ኧ እንጠቀማ ዮና። ና ስንል ደግሞ አራተኛዋ ክፍል ደግሞ N እንጠቀማለን። ስለዚህ ዮናስ S ዮናስ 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 ይሆናል ማለት። ይቺ ስድስተኛ ክፍል ስለሆነ ዮናስ ስንል እንደዚህ ይሆናል ማለት ዮናስ። ቀጣይ ማን ነው? ወርቁ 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 ስንል ለወ ዋና ተነባቢው ማን ነው? W ነው። ስለዚህ W እናደርግና WE ይሆናል ማለት ነው። ወ የመጀመሪያ። ከዛ ር ስንል ደግሞ R እንጠቀማለን። ለረ ቤተሰብ R ነው ዋና ተነባቢው ማለት ነው። ስለዚህ ወርቁ። ይቺ ደግሞ ር ደግሞ ስድስት ስለሆነች አናባቢ ከነዚህ ውስጥ አያስፈልጋትም ማለት ነው። ስለዚህ ወርቁ ስንል ደግሞ አሁን ማነው? K። ለ K ለቁ ደግሞ U ን አናባቢ እንጠቀም። ስለዚህ ወርቁ ስንል እንደዚህ ይሆናል ማለት ወርቁ ወርቁ። ቀጣይ ማን ነው? ፀሐይ። ፀሐይ ስንል ደግሞ አሁን ለየት ያደርገዋል። ፀ ስንል አንድ ብቻ ፊደል አይደለም ማለት አንድ ብቻ ከነዚህ ተነባቢ አይደለም የሚያስፈልገው፣ ሁለት ነው የሚያስፈልገው። ፀ ስንል ሁለት ያስፈልገዋል። T ና S ነው። T ና S ነው ልክ እንዳንድ ማለት ነው። ከዛ ፀ ስንል E እንጨምራለን ማለት ነው። ስለዚህ ይቺ ብቻ ፀ ነች ማለት ነው። አሁን ሀ ሀ ስንል ደግሞ H ነው ዋና ተነባቢው። ፀ ሀ ሀ ይቺ ሀ ስንል ደግሞ H ሲደመር A ችኝቱን አድርገን ፀሐይ። ለይ ደግሞ ማን እንጠቀማለን? ይችኛዋን። ስለዚህ ፀሐይ ሲል እንደዚህ ይሆናል ማለት ፀሐይ ፀሐይ ሆነ ማለት ነው። እሺ ስለዚህ አበበ አበበ አበባ አበባ። የዚህና የዚህን ልዩነት እያስተዋላችሁ አበባ ሲልና አበበ ሲል ይለያያል። ይችኛዋ መጨረሻ የተጠቀምናት A ነው። ይቺ ደግሞ E ነው። አበበ አበባ። አለሙ አለሙ። በረከት በረከት። በቀለ በቀለ። ዮናስ ወርቁ ፀሐይ። እሺ አሁን ደግሞ እንቀጥላለን ማለት ነው። እሺ አሁን ደግሞ ማንን እናገኛለን? መክሊት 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 ስንል ደግሞ ለመ ማንን ነው የምንጠቀም? ለመ M እንጠቀማለን። ስለዚህ M እናደርግና መ ME ማለት ነው። ክ ስንል ደግሞ ይችን K እንጠቀማለን። ለከ ቤተሰብ ዋና ተነባቢው K ነች። ስለዚህ መክ ክ ደግሞ ስድስት ላይ ስለሆነች ከነዚህ ውስጥ አትፈልግም ማለት ነው። ስለዚህ መክሊት ሊ ለቤተሰብ ደግሞ L እንጠቀምና መክሊት I እናደርጋለን። መክሊት ከዛ T ን ስንጨምር መክሊት ይሆናል ማለት ነው። መክሊት መክሊት። እሺ ቀጣይ ማን ነው? ሀና። ሀና ስንል ደግሞ ዋና የሀ ተነባቢው ማን ነው? H ነው። ስለዚህ ሀ ስንል H እና A ይሆናል ማለት ነው። H እና A። ከዛ ለና ደግሞ ማን ነው? N ነው። N እና A ሀና ሁለቶችም የአራተኛ ክፍል ስለሆኑ የክፍል አራት ናቸው። ለሀ ይችኛይቱ ሀ እንደዚሁም ሆኖ መጻፍ ስለሚችል ተመሳሳይ ድምፅ ነው ያላት ከሀ ከመጀመሪያው ሀ ጋር ማለት። ስለዚህ A ነው የሚወስደው። ሀና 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 ስንል እንደዚህ ይሆናል ማለት ነው። ሀና እንደዚህ የመጀመሪያዋንም ይችን አጥፍተን መጠቀም እንችላለን፣ እንደዚህ መጠቀም እንችላለን። ግን ተመሳሳይ ድምፅ ነው የሚሰጠን። ስለዚህ ሀና ሲል እንደዚህ ይሆናል ማለት ነው። ቀጣይ ማን ነው? ሀብታሙ። ሀብታሙ ስንል አሁንም ሀ HA እዚህ ጋር እንዳየናት HA ሀ ሀ ከዛ ብ ደግሞ B B ብ ደግሞ የበ ስድስተኛ ክፍል ናት። ስለዚህ ከነዚህ ከአናባቢዎች አትፈልግም ማለት። ስለዚህ ሀ ብ ታ ስንል ደግሞ ይችን እንጠቀማለን። ሀብታሙ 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 ይሆናል ማለት ነው። ሀብታሙ ሀብታሙ። ቀጣይ ማን ነው? ቸሩ ቸሩ ቸሩ። ቸ ስንል ደግሞ ልክ በቅድሙ ክፍል ጸ ብለን እንዳየነው ቸ ብለን ስንጽፍ አንድ ተነባቢ ብቻ አይበቃትም ለቸ ማለት አንድ ብቻ አይደለም የምንጠቀም። ስለዚህ ቸ ስንል CH ን ነው የምንጠቀም። CH አድርገን E ቸ፣ ልክ ይሄ ቸ ነው ማለት ነው። አሁን ሩም መጨመር ነው ማለት ከዚህ በመቀጠል ለረ ደግሞ ቤተሰብ R ነው ዋና ተነባቢው። ስለዚህ R ን እናደርግና U ቸሩ ስንል እንደዚህ ሆና ማለት ስለዚህ ቸሩ ይሆንልናል ማለት ነው። ቀጣይ ማን ነው? አለም። አን ለመጻፍ ማን ነው የምንጠቀም? A ን ነው። ስለዚህ አ እናደርግና ቀጣይ ማን አለ? ለ። ለለ ደግሞ L ነው። ስለዚህ አለ እናደርግና ለለ ደግሞ E አናባቢ ስለምታስፈልግ ማለት አለም። ቀጣይ አለም አለም ይሆናል ማለት ነው። ስለዚህ አለም ብለን ጻፍን ማለት ነው። ቀጣይ ማን ነው? አዳነ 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 ለማለት ደግሞ አ እዚህ ጋር እንዳያችሁት A ነች የምታስፈልገው። ከዛ ዳ ስንል ደግሞ D ነች። ለደ ቤተሰብ ዋና ተነባቢው D ነው ማለት ነው። ስለዚህ ዳ ብለን ስንጽፍ ደግሞ A አዳነ። ቀጣይ ማን ነው? N ማለት ነው። ማለት ነ አዳነ ልክ እንደዚህ ይሆናል ማለት ስለዚህ አዳነ አዳነ ይሆናል ማለት ነው። ቀጣይ ማን ነው? ጎጃም። ጎጃም ብለን ስንጽፍ አሁን ለጎ ማን ነው ማለት ለገ ቤተሰብ ማን ነው የሚያስፈልገው? G ነው። ስለዚህ ጎ እናደርግና እንደዚህ G እናደርግና ጎ ጃ ስንል ደግሞ ጀ ነው የሚያስፈልገው ማለት ነው። ጀ የት አለ? ጀ ጎጃ ጎጃም። ስለዚህ ጎጃም ሲል እንደዚህ ይሆናል ማለት ነው። ጎጃም ጎጃም ይሆናል ማለት ነው። ቀጣይ ማን ነው? ሄለን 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 ሲል አሁን ሄ ይችን እንጠቀምና አሁን ሄ ስንል HE ነው የሚሆነው። ሄለን ለ ደግሞ ለ ተመሳሳይ ይሆናል ማለት ነው። ሄለን ስለዚህ እንደዚህ ይሆናል ማለት ነው። ሄለን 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 ይሆናል ማለት ነው። ቀጣይ ማን ነው? ገነት። ገነት ብለን ስንጽፍ ደግሞ G G E አረግና ለነ ደግሞ N E ይሆናል ማለት ነው። ማለት sorry ገነት ብለን ስንጽፍ እዚህ ጋር G እናደርግና GE ለነ ደግሞ NE ከዛ ት ደግሞ የራሷ T ብቻ ይሆናል ማለት ስለዚህ ገነት ይሆናል ማለት ነው። ገነት ገነት የሚለውን ጻፍን ማለት ስለዚህ መክሊት፣ ሀና፣ ሀብታሙ፣ ቸሩ፣ አለም፣ አዳነ፣ ጎጃም፣ ሄለን፣ ገነት የሚለውን መጻፍ ቻለን ማለት ነው።